የዶክተሩ ገዳይ ያፌት መሆኑን መረጃ እየወጣ ነው። እሱም በራሱ ጊዜ ከዚህ ለማምለጥ ወደ ገጠር ወይም ደግሞ ከከተማው ወጣ ለቦታ ቤት እያፈላለገ እንደሆነ አይተናል። ፈርቷል። በ11ኛው ሰዓት መጀመሪያ ሲያደርገው ያልፈራው ሰውዬ አሁን እንደው መረጃው በኤፍራታ አነጋገር ኤፍራታ ሁሉም ነገር ታውቃለች። ስለዚህ ይህ ሰውዬ እንደው ብቻ ሰው ገዳይ ነው እንበል እንዴ? ከዚህ በፊት ታስታውሳችሁ የቤዛን አባት እኮ ያስገደለው እሱ ነው። ታስታውሳችሁ። አሁን ደግሞ የዶክተሩ ምን አይነት ጨካኝ ነው! ይሄ ደግሞ መረጃው ከሌላ ቦታ ምናምን ሰምቶ ሳይሆን ኤፍራታ በምታወራው ወይም ደግሞ ከኤፍራታ በሚያወሩትን ነገር ከኤፍራታ የወሰደው ወይም ደግሞ የጠረጠረው ነው። አንተ ሰው ግን መግደል ብቻ ነው ወይ ስትል ትላንትና ሰምተናል። እውነት ነው አባቴ መገደል አንተ ነው ግደለኛ አለች። የተደበቀ መረጃ ወጥታለች። ገኒም ያኔ ደነገጠች። ያው ኤፍራታ ሳታስበው ነበር የተናገረችው። እገድልሻለሁ ሲላት ነው ይህንን ስታስበው ያው ወዲያ ምንድነው የሚባለው? ሆድ ያበበው ብቅል አጣል ነው እንደዛ ይባል አባባል አለ። ሰውየው ስራው ሁሉም ሰውን መግደል ብቻ ነው። የዛ ነው ብዙ ነገር ይዛለች። ያን ስታስበው ወጥተዋለች። ስለዚህ ገኒ ያላሰበችው ነገር ስለሆነ ደነገጠች። እኛም ደንግጠናል አለ ዶክተር አብይ። እኛም ደንግጠናል። እንግዲህ እሱም ወደ ውጭ ለመውጣት ወደ ገጠር ለመውጣት ወይም ደግሞ ከከተማ ወጣ እያለ ከጠባቂዎቹ ቤት እያፈላለገ ነው። ፈርቷል ማለት ነው። ይህ ነገር ቤዛ ከሰማች ምን ትላለች ብላ እንደገና ስለ ቤዛ ማሳስቧታል። ገኒ እናት አይደለች? ሁሉም እውነቴ ነው። እኔ ማሳሰበኝ ከዚህ በኋላ ይህ ነገር ቤዛ መስማቱን አይቀርም። ግን ገኒ ወሬ አያመልጣትም። ሉሊት ብትሆን እስካሁን አድርሰው ነበረ። አሁን የምር ይህን ስትሰማ ምን ልትል እንደሆነ እኛ ራሱ ቸኩለናል ለመስማት ማለት ነው። አንዳንዴ ወንጀለኛ ሰዎችን ለማምለጥ ይሞክራሉ ለጊዜው። አሁን የዚህ ዶክተር መግደሉን ኤፍራታ ግን መጀመሪያ ማውቃለች። በነገራችን ላይ የቤዛ አባት እሷ መሆኑ ማለት ነው። ግን ማንም አያየኝም ማንም የለብኝም ብሎ በተለይ ሰው እንደሚገድሉ እንደዚህ ወንጀለኞችን ሄዶ ሄዶ መያዛቸውን አይቀርም። የጊዜ ጉዳይ ነው እንጂ መቼም ተደብቆ አይቀሩም። እና በተለይ ነፍስ አጥፊዎችን ተጨክኖ ሰሞኑ የሚወጣውን ሚዲያ ላይ ያው አይታችኋልና በቀነኒ እና በአንዱ አለም ጉዳይ የምር እንደው መጀመሪያ ከወጡ ፎቶዎች፣ ቪዲዮዎች እሷን ባለፈው ነጻ ተብሎ ተፈቷል፣ ተለቋል። ብቻ በጣም አንዳንዴ በተለይ ደግሞ ሀገራችን ላይ ከህፃናት ጀምሮ የሚፈጸሙ ወንጀሎች አሉ። ህፃናትን መድፈር፣ በዛ ላይ መገደል፣ እሱም እንዳለ ሆኖ ያው ፍትህ አግኝቷል ወይ አላገኙም የሚለው ሌላ ጥያቄ ነው። በተለይ ደግሞ ባለፈው በቀነኒ ሞት እንግዲህ ሁሉም ሰው ያላዘነ ያላለቀሰ የለም። ወድቃ ነው ሞተችው ተባለ። ግን ወድቃ እንዳልሆነ ብዙዎቹ ያወራሉ። አሁን ባለፈው እንግዲህ ያው ነጻ ተብሎ እስካሁን ምንም የሚመሰክርበት ምናምን ታጥቷል ምናምን ተብሎ ተለቀቀ። ተጠርጣሪ የነበረው ባልየዋ ነው እንደምታውቁት ማለት ነው። በዚህ ሳምንት ወጥቷል። እሱ ከወጣ በኋላ በእሷ ቻናል የሚለቀቁ ቪዲዮዎች በተለይ ደግሞ ትላንት ከትላንት ወዲያ የወጣ ቪዲዮ ሁላችንም አይተናልና አንዳንዴ እኔ ምን አሰብኩ መሰላችሁ? ብዙ ጊዜ መረጃ እስከሚሰበሰብ ሰውን ከተያዘ በኋላ ዝም ብሎ አይደለም የሚፈረደው። ማን ሰው ይያዛል፣ ወንጀለኛ ተብሎ የተጠረጠረ ሰው ይያዛል አይደል እንዴ? ሲያዝ ለምንድነው ፍርድ ብዙ ጊዜ ቶሎ የማይፈረደው? ያው እንትን መረጃ ይፈልጋል። እዛ ፍርድ ቤቱም ያን መረጃ ሲፈላልግ ምስክር ይፈልጋል። ይሄ በዛ በዛ ያው ጊዜ ብዙ ጊዜ ይወስዳልና አሁን ሰሞኑ ሲለቀቅ ምንድነው እስካሁን የተገኘ መረጃ የለም። ስለዚህ ያው ንጹህ ነው ተብሎ ነው የተለቀቀው ማለት ነው። እሱ ከተለቀቀ በኋላ ደግሞ በራሷ ያው እንግዲህ የኛ ሰው ሰው ሲሞት ነው ሰው የሚያሳድገው አይደል እንዴ? መጀመሪያ ያልነበረ follow ዋን ጨምሮ በዛን ትላንት ከትላንት ወዲያ ያያችሁትን አይታችኋልና የወጣው ቪዲዮ ስለ እሷ ራሷ ተቀርጻ ያልተለቀቀ ይመስለኛል። ከዚህ በፊት ማንም አላየው እና ከንፈሯ ደርስ አይኗ ብዙዎቹ እንደሚሉ ያው ይደበድባት ነበረ። ሚዲያው በሙሉ ነው ይመታት እንደነበረ፣ ፊቷ እንደበለዘ በሙሉ ነው የሚወጣው። ሰው ትላንት ወደ ወጣው ቪዲዮ አይቻችኋታል። ከንፈሯ እንደዚህ እንትን ተብሎ ተሸፈር ራሷ እንደዚህ እንትን አድርጋ እየቀረጸች እጅግ በጣም በሚያሳዝን ሁኔታና ምን አሰብኩኝ፣ ይሄ ሁሉም እንትን ነው ማለት አሁን ይሄ በራሱ መረጃ ነው። ሌላ ጊዜ መረጃ አልተገኘም፣ ለዛ ነው ፍርዱን ታያል ምናምን ምናምን ይባላል። ይህ የእሷ መረጃ አደባባይ ነው። መቼም ይሄ ሌላ ሰው መቷት ቢሆን ያው ከሌላ ሰው እንደዛ እንትን ባሏ አለ፣ ባሏ መከታ ነው። ያው ከባልና ባሏ ቢደበድባት ነው አይደል እንደ ይሄን ምክንያቱም እሱ ቢመታት ነው ይሄ ሁሉም የሆነው። አሁን ትላንት የወጣው አዲሱ ቪዲዮ በቃ እሱን የሚያምር እሱ ከተፈታ በኋላ ብዙዎቹ ደግሞ ስልኩ የእሷን ስልክ ያለ እሱ ቤተሰቦች ናቸው ነው ለምን አላጠፉም ይሄን እንትን የሚሉ አሉ። ግን ያወጡት ቪዲዮ እኔ ፍርድ ስላልተሰጠ ይመስለኛል። የእሷን ስልክ የእሷ ቤተሰብ የእሱ ቤተሰቦች ናቸው የያዙት ነው የሚባለው። እና የእሱም ቤተሰብ ይሁን የእሷ ማንም ይሁን ማን ፔጁ ትክክለኛ የእሷ page ነው። ከዚህ በፊት ከእሱ የሚለቀቁበት ምናምን ሳትሞት በፊት የነበረው ሁለታቸውም ያው ታውቃላችሁ ታዋቂ ናቸው እና ፔጁ የእሷ ነው የማንም አይደለም። ግን አሁን እሱ ከወጣ በኋላ የተለቀቀ ቪዲዮ አይታችሁ ራሳችሁ መረጃ ይሄ መረጃ ነው ነበረ። ግን ፍርድ አለ ወይ የለም ወይ የሚለው ሌላ ጥያቄ ነው። የትም አይመጣም። ይህ የእሷን እንትን በአደባባይ ይሄ ማን አደረጋት እንደዚህ ባለፈው ታስታውሳላችሁ እንትን ላይ ተቦጭሮ ይሄ የህፃን ሄቨን እንትን እንደዚህ ሆኗል፣ እዚህ ጋ ትንሽ ተቧጭሯል ምናምን ያው ታይቷል አልታየም ምናምን የሚል ይሄ ሁሉም ፊቷ ተበልዞ ከንፈሯ ተሰንጥቆ ቁስል በቁስል አንገቷ ያስታውሳል። ትላንት ወጣው ቪዲዮ ካያችሁ ማለት ነው። ይሄ ሁሉም መረጃ ነው። እሺ ማን ያደርጋል? ባሏ ነው አይደል እንዴ? አሁን የሁለት ቀን ምናምን ቲክቶክ በጣም ስለሷ ነው የሚወራው። ይህ ከዛ በፊትም ያው ይመታት እንደነበረ ምናምን ይሄ ሁለት ቀን ደግሞ የወጣው እጅግ ወደ እሱ የሚያሳብ እሱ ነው ብቻ እኔ እንጃ አላቅም። እና ያለሱ ማን ይሆናል? የሰው ሚስት መቼም ሌላ ሰው አይመታም። እሱም ደግሞ ቆሞ አያይም ማለት እንዴ! እጅግ በጣም ግን ስለ ፍርዱ አንባቢ ልብ እንትና ባፌ የተነሳ ነው እና ፍርድ ያው እቺ ልጅ አርፋለች። ያው እንትን ያሉ ወላጆች ናቸው። ማንም አልተሰቃየም። ሚዲያው ማንኛው ሚዲያ እጅግ በጣም እንደ ሌላ ቀን ምናምን አይደለም። በተለይ የዛ ማህበረሰብ ፍትህ አላለም። ብዙዎቹ ፍትህ የሚሉ የሌሎቹ ብሔረሰቦች ናቸው። አንዳንዱ ለማጠራጨት በሰው ነፍስ ማንም አይጣለም። በነገራችን ላይ እንዴት ነው የሚጣለው? ልጅቷ እጅግ በጣም ነው የምታሳዝነው። ወላሂ እኔ አሳዝነችኝ። አላቅም የእሷው መረጃ አደባባይ ያለ ራሱ ቢጠቀ ይሄ ምንድን ነው ሆነችው? ይሄ እስከማን ነው አታውቅም ወይ ምናምን ቢባል መቼም አላቅም አይልም ሰውየው። እና በተለይ ደግሞ እዛ አርቲስቶቹ ሌላ ጊዜ ድምፅ የሚሆኑ ምንም ያሉ ነገር የለም እና እነሱም በአሁኑ ሰዓት ሰው እየታዘበችው ነው፣ ስም ስም እየጠሩ ማለት ነው። የእሷ ጓደኛ የነበሩ ምንም ተንፍሽ አላሉም። ምክንያቱም ሰውየው ያው famous ነው፣ ታዋቂ ነው። ብቻ ፍርዱ እንግዲህ አላህ ይፍረድላት፣ አላህ ይፍረድላት። ቤተሰቦቿ የተጎዱት እናት አባት ናቸው፣ ማንም አይደለም። ግን ሄዶ ሄዶ ፈጣሪ ፍርድ ይሰጣል። ዛሬ ዝና ሊኖር ይችላል። አካይ አክሌ ትልቅ ስም አይነካም ሊባል ይችላል። ግን ፍርድ ካላህ ነው። የቺ ልጅ ፍርዷ እንደው ያውጣላት። መረጃ የለም ይባላል። መረጃ በአደባባይ ቪዲዮ እየወጣ ይሄ ሁሉም ተጎድታ ተጎሳቁላ ፊቷ ተጠባብሶ ቁስሏ እንባ አይኗን እንባ አቅሮ አሁን የተለቀው ቪዲዮ ኃይለኛ በቃ መረጃ ይሆን ነበረ። ግን ይሄ የሆነ አላቅም እንደምላቸው ገብቷችሁ አይደለ? የሆነ ደፍሮ እንትን ለማለት ለመያዝ ወይም ደግሞ ደፍሮ ለመፍረድ አቅቷቸው ይሁን በአየ በላየ ይሁን ይህንትን በጣም ኃይለኛ ምርመራ መድረግ ነበረበት።
ግን አልተደረገም። ህዝቡ አሁን እንደ አዲስ ፍትህ እያለ ነው። ፍትህ፣ አዎ እኔ ፍትህ ላለው ምላችሁ ፈልጌ ነው። በጥቅሉ ያው ወንጀለኛው መቼም ጊዜ ወስደል እንጂ አይደበቅም ማለት ነው። ይህ ሁሉ የመጣሁት ባፌት ነው። ቀነኔ ጉዳይም ይህ 2 ቀን አነጋጋሪ ስለሆነ ነውና ተው ሰው አታጥፉ ለማለት ነው። Bye bye።